በ9ኛው ዙር የዓመቱ በጎ ሰው ሽልማት በመምህርነት ውለታቸው ካየሉትና በሕዝብ ጥቆማ ከተመሰከረላቸው በርካቶች ዶክተር ልዑልሰገድ አለማየሁ በጀግንነት ነጥረው በመውጣት ተሸላሚ ሆነዋል። ያልተማረ ገና አልተወለደምና ትምህርት ለሁሉም እንዲዳረስ እንስራ በሚል ጽኑ አቋማቸው የሚታወቁት ዶክተር ልዑልሰገድ ከፋሽስት ጣሊያን ወረራ በኋላ በሀገራችን የመጀመሪያ የሆኑትን የአንደኛ ደረጃ መማሪያ መጻሕፍትን በራሳቸው ተነሳሽነት በማዘጋጀት መጽሐፍቱ ከ23 ዓመታት በላይ ታትመው አገልግሎት መስጠታቸው ከአያሌ ስራዎቻቸው መካከል ይታወስላቸዋል። በመምህርነት ሙያ ያበረከቷቸው ከራስ አልፎ ሕዝብን የጠቀመ ውለታቸው ምስክርነት አግኝቶ ማየት በመቻላቸው አንደበተ ርቱዕ መምህር ለምስጋና የሚሆን ቃላት እንዳጠራቸው ተናግረዋል።
ተማሪዎቼ ፊት ስቀርብ የሚያቆመኝ የለም። ብዙ ሰዓት መናገር እችላለሁ። ዛሬ ግን ቃልም ሊወጣኝ አልቻለም። እጅግ በጣም አመሰግናለሁ።
ወላጅ አባታቸው የጅማ አባጅፋር ጸሐፊ ስለነበሩ ለትምህርት ልዩ ቦታ በሚሰጡት አባታቸው ምክንያት እድሜ ልካቸውን ከትምህርት ጋር ተሳስረው ኖረዋል። ለመምህርነት የተፈጠሩ መሆናቸውን ተግባራቶቻቸው ሁሉ የሚመሰክሩላቸው ዶክተር ልዑልሰገድ በሲዳማ ሸበዲኖ ይሰሩ በነበሩበት ጊዜ ባልደረቦቻቸውን አነሳስተው ይርጋለም ድረስ በእግራቸው በመሄድ የመማሪያ ግብዓቶችን በመግዛት የገበያ ቀናት እየጠበቁም ሕዝቡ እንዲማር ይቀሰቅሱ ነበር። እናም እንዲህ ያለ የሰጪነት ውለታቸው ተዘንግቶ አለመቅረቱ ከልብ አስደስቶኛል ነው ያሉት።
እስከ ዛሬ ድረስ ከመስጠት እንጂ መቀበል ላይ አልነበርኩም። ዛሬ ይህን እድል ተሰጥቶኝ የሰራሁት ስራ ወደ ኋላ ተገምግሞ ታይቶ ለሀገሬ ለዋልኩት ሽልማት ስለተሰጠኝ ማመን አቅቶኛል። እጅግ እጅግ በጣም ደስ ብሎኛል።
መልካምነት ገኖ የታየበት የዕድሜ ዘመን የመምህርነት ስራቸው የበጎ ሰው የዓመቱ አሸናፊ ሲያደርጋቸው ውለታቸውን ያስታወሰ ትውልድ ላስተማረችው አገሩ ውለታ መላሽ እንዲሆን ጥሪ ያቀርባሉ። ኢትዮጵያ ለውለታዋ እውቅና በሚሰጡ ልጆቿ ርብርብ አንድነቷ ተጠብቆ በሀገራዊ ጽናቷ እንደምትቀጥል እምነታቸውንም ገልጸዋል።
ድሮ የማውቃት ኢትዮጵያዬ፣ እስከ ዛሬ ድረስ የማውቃት ኢትዮጵያዬ ሳትበጣጠስ፣ ሳትለያይ፣ ጠላት ሳያሸንፋት አንድነቷን ጠብቃ ወደፊቷን እንድትቀጥል ነው። ደግሞ ትቀጥላለች። ምንም ጊዜ ወድቃ አታቅም። ማንም ቢሞክር ሊያሸንፋት ሊጥላት አይችልም። ስለዚህ ተስፋ አለኝ። በሀገሬ ላይ ተስፋ አለኝ። በሀገሬ ልጆች ላይ ተስፋ አለኝ።
በመምህርነት ዘርፍ ለዶክተር ልዑልሰገድ አለማየሁ የጀግና ክብር እውቅናን ያበረከተው የበጎ ሰው ሽልማት ድርጅት እስከ 9ኛ ዓመቱ የሽልማት ዕለት ድረስ ከ170 በላይ በጎ ኢትዮጵያውያን በሕዝብ ፊት እንዲመሰገኑ አድርጓል።